ሰላም ሰላም የመማር ቤተሰቦች፣ አሁን የማሳያችሁ በ CapCut ላይ እንዴት ባክግራውንዱን ሪሙቭ ማድረግ ምናምን እና text ኡን ከቪዲዮዋችን በስተኋላ አኒሜሽን ፈጥረን የተለያዩ image ኦችን object ኦችን ፈጥረን ከኋላ እንዴት ማድረግ እንዳለብን ለምሳሌ እዚህ ጋር ማየት ትችላላችሁ። እዚህ ጋር የመጀመሪያው ቪዲዮዋችን ይሄ ነው። እንደምታዩት ከ screen ኡ ላይ ይህን ይመስላል የመጀመሪያው ቪዲዮ። ከዛ edit ስናደርግ ደግሞ ወዴት ወሰድነው? ለምሳሌ just እንደዚህ እንዲሆን background ኡም የሌላ ነው፣ text ኡ ከኋላ ነው። የ text ኡ animation መቀየር ምናምን ትችላላችሁ። Just ይሄን እንዴት እንደምንሰራ የማሳያችሁ ይሆናል ማለት ነው። እና ከዚህ ቪዲዮ ላይ ተረድታችሁ ከሆነ አንደኛ background ኡን change አድርገዋል፣ ሁለተኛ ደግሞ text ኦቹ ከቪዲዮዋችን ከምናሳየው ቪዲዮ ኋላ ሆኗል እና እንዴት ነው ከዚህ ላይ አሁን የተለያዩ አኒሜሽኖች እየፈጠርን ማስገባት እንችላለን እና እሱን የማሳያችሁ ይሆናል። አብራችሁን ሁኑ። አሁን ቀጥታ ወደ CapCut እንገባለን። CapCut ላይ እንገባና new project፣ አዲስ ፕሮጀክት እናስገባለን ማለት ነው። ይሄ እዚህ ጋር ይሄን ፕሮጀክት አስገባሁኝ። እንደዚህ መጥቶልኛል እና ይሄ ነው ፕሮጀክቴ። ከዛ መጀመሪያ background ን እንዴት ሪሙቭ ማድረግ እንዳለብን ላሳያችሁ። Edit ላይ ትገባላችሁ። Edit ገብታችሁ ሪሙቭ ቢጂ ይላል እዚህ ጋር እንደምታዩት ሪሙቭ ባክግራውንድ ማለት ነው። እሱን click አንድ ጊዜ ታደርጋላችሁ። ከዛ መጨረሻ ላይ እንደ የቪዲዮዎች አሁን ለዚህ ቪዲዮ ምንድነው አውቶ ሪሙቭ ነው የምናደርገው፣ ምክንያቱም background ኡን ቀይረን ሌላ ለማስገባት ስለሆነ የሰውየውን ብቻ እንዲቀር ስለሆነ የፈለገ አውቶ ሪሙቭ እናደርገዋለን ማለት ነው። ከዛ ከፈለጋችሁ ስትሮክ ማድረግ ትችላላችሁ። ለምሳሌ ይሄው እንደዚህ ጋር እንዲሁም ከፈለጋችሁ ስትሮክ ካስፈለገ እንደዚህ ጋር አድርጋችሁ ልታስገቡበት ትችላላችሁ። Opacity ውን ቀነስ ታደርጉታላችሁ። እንደዚህ ጋር size ኡን ከፈለጋችሁ ማሳነስ ትችላላችሁ። ከዛ አሁን ባክግራውንዱን ሪሙቭ አድርገናል ማለት ነው። ከዛ ወደ ኋላ ትወጣላችሁ። ወጣችሁ ምን ትገባላችሁ? ከመጀመሪያው ከ workspace ኣችን ላይ ትገቡና መጨረሻ ላይ ምን የሚል አለ? Background የሚል አለ። Background ኡን በፈለጋችሁ ለምሳሌ color ከፈለጋችሁ ይሄን color ከፈለጋችሁ እንደዚህ ጋር መምረጥ ትችላላችሁ ማለት ነው። የፈለጋችሁትን color plus ደግሞ ይሄ color ካልፈለጋችሁት blur የሚልም አለ። Blur ማድረግ ትችላላችሁ። Image ኣችሁ ኋላ ላይ የሆነ blur ደስ የሚል effect ይፈጥርላችኋል። ይሄው እንደዚህ ጋር በምትፈልጉት። ከዚህ ላይ ደግሞ የራሳችሁ background እንዲኖር ከፈለጋችሁ image ምናምን ከኋላ የሆነ beauty area ከፈለጋችሁ የራሳችሁ image ማስገባት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ይሄን ከፈለጋችሁት ይሄን ማድረግ ትችላላችሁ። ይሄ እዛው default የመጣ ነው ማለት ነው። ይሄን ከፈለጋችሁ by default ግን የራሳችሁ background ከፈለጋችሁ ለምሳሌ እኔ የቱን ነበረ ያሳየኋችሁ መጀመሪያ ላይ ይሄን አስገብቼ ነው ያሳየኋችሁ። ይሄው እንደምታዩት እንደዚህ ጋር የራሱ ያልሆነ background አስገባንለት ማለት ነው። ስለዚህ ምን ትሉታላችሁ? Right ትሉታላችሁ ማለት ነው። ስለዚህ ይሄን ይመስላል background ኡ ማለት ነው። አሁን ደግሞ ወደ ሁለተኛ እንዴት ነው text ኡን ከኋላ የምናደርገው? አሁን ለምሳሌ text እንጻፍና ላሳያችሁ። ምን የሚል text ነው የጻፍኩት? ኢትዮ ዳንስ ይላል። ኢትዮ dancing፣ ኢትዮ dancing የሚለው አሁን ስታዩት size ኡን ከፍ ላድርገው። Okay፣ እንደዚህ ጋር አደረኩት። Style ኡን okay፣ ለምሳሌ ይሄን ላድርገው። Okay፣ ይሄን ላድርገው። አሁን ይሄን ምን ታደርጉታላችሁ? እንደዚህ እንዳለ እስከ መጨረሻው እንዲሆን ከፈለጋችሁ እዚህ ጋር ትገቡና lasting text ታደርጉታላችሁ ማለት ነው። Lasting text ታደርጉታላችሁ። ይኸው እንደምታዩት እስከ መጨረሻው ነው። አሁን ይህ ሆኖልናል። ስለዚህ አሁን እንደምታዩት ከፊት ነው። ከዚያው ላይ text ላይ እንዳላችሁ ምን ታደርጉታላችሁ? አኒሜሽን ከፈለጋችሁ አኒሜሽን ትገባላችሁ። Loop የሚለው ላይ ታደርጉታላችሁ። ምክንያቱም entire እንትናችን text ኣችን animation እንዲፈጥር፣ ለምሳሌ እንደዚህ ጋር አኒሜሽን ልትፈጥሩ ትችላላችሁ። ግን ይሄ animation ከ back መሆን አለበት። እንደምታዩት speed ኡን less ታደርጉታላችሁ። እንደዚህ ጋር የተለያየ እንትን አለ። እንደዚህ ጋር እንዲሆንም ከፈለጋችሁ እንደዚህ ጋር እንዲሆን ከፈለጋችሁ just እንደምትፈልጉት effect ልታደርጉት ትችላላችሁ። Slow ታደርጉታላችሁ፣ ወይም እንዲፈጥን ከፈለጋችሁ speed up ወደ ኋላ ትቀንሱትና እንደዚህ ጋር ይፈጥናል። Slow ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ይሄ አለ። ከዛ ምን እናመጣለን? ይሄ image ኣችን ከኋላ እንዲሆን የፈለግነው። So አሁን ወደ መጀመሪያው part ላይ ትገቡና ከመጀመሪያው ላይ እንዳላችሁ overlay የሚል አለ። Overlay፣ add overlay ትገባላችሁ። አሁን ቪዲዮ ላይ ራሱን image ኡን ታስገቡታላችሁ ማለት ነው። ራሱን image ኡን ታስገቡታላችሁ። ከዛ አሁን እንደምታዩት እንደዚህ መጥቶልናል። ስለዚህ ይህንንም ምን ያስፈልገዋል? ባክግራውንዱን ሪሙቭ ላደርገው፣ auto okay። ይሄው እንደዚህ ጋር ወጥቶልኛል። ባክግራውንዱን ሪሙቭ አረኩት ማለት ነው። ስለዚህ አሁን እዚሁ ላይ እንዳለ ወደ ኋላ ትወጡና ምንድነው የምታደርጉት? እዚሁ ላይ እንዳለ ታወጡና ስታሳልፉ ምን የሚል ታገኛላችሁ? Layer የሚል አለ እዚህ ጋር። Layer ማለት ምንድነው? የተደራረበ ነገር እና እሱን እንዴት ነው ማስተካከል የሚለው። አሁን ሰውየው ከውጭ ላይ ኢትዮ ዳንሲንግ የሚለው ከኋላ እንዲሆን የፈለግኩት፣ so እዚህ ጋር ትገባላችሁ። አሁን እዚህ ጋር ወደዚህ ይሄ ኢትዮ ዳንስ ከፊት ነው። ስለዚህ አሁን ይሄን ይዛችሁ click አድርጋችሁ ጫን ብላችሁ drag ታደርጉና ወደፊት ታደርጉታላችሁ ማለት ነው። አሁን ስለዚህ እንትናችን ይሄን ይላል ማለት ነው። ይሄ እንደምታዩት ኢትዮ ዳንሲንግ ከኋላ motion አድርጓል፣ background ቀይረናል እና ሰውየውን ከፊት አድርገነዋል ማለት ነው። ስለዚህ ይሄን ይመስላል ማለት ነው የዛሬው ቪዲዮ። ከተመቻችሁ like እና ቤተሰብ መሆናችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ። ይሄ image ኣችን ይኸው። ስለዚህ ይህን ይመስላል ማለት ነው የዛሬው ቪዲዮ። አመሰግናለሁ። Bye bye።